መምህርና የሶስት ልጆች እናት ነኝ። የልጆቻችን የክረምት ጊዜ ሳይጠናቀቅ ልናደርጋቸው የሚገቡ ሶስት ነጥቦችን በዛሬ ቪዲዮ እነግራችኋለሁ። ለማታውቁኝ ቅድስት እባላለሁ ከአክርማት ነው። የመጀመሪያው የልጆቻችንን ክፍተት በዚህ በክረምት መፍታት ይኖርብናል። የልጆቻችን ክፍተት ምንድን ነው ስንል እያንዳንዳቸው ልጆቻችን የየራሳቸው ጥንካሬና የየራሳቸው weakness አላቸው። ስለዚህ ለቀጣይ ዓመት ለ2018 መልካም የትምህርት ጊዜ እንዲሆንላቸው ችግሮቻቸውን በዚህ በክረምት ወቅት ሳናጨናንቅ fix ካደረግንላቸው 2018 በጎ የትምህርት ጊዜ ይሆንላቸዋል። የመጀመሪያ ልጄ ሀሴት እንግሊዘኛ ላይ grammar part ላይ ጥሩ ናት። Spoken ላይ የተወሰነ gap አላት። ስለዚህ spoken ላይ ክረምቱን በደንብ ጠንክሬ ብሰራ 2018 ላይ የተሻለ ትሆናለች። ስለዚህ የተለያዩ application ኖች አሉ። የቋንቋ ትምህርት በሳምንት 5 ቀን ለአንድ ሰዓት ትማራለች። ሁለተኛ ልጄ ዳግም handwriting ላይ ትንሽ ይቀረዋል። ስለዚህ በ small step ለመጀመሪያዎቹ ሳምንታት አንድ page እንዲጽፍ እናደርጋለን። ሁለተኛው ሳምንታት ሁለት page እያለን በ handwriting ችግሩን fix እናደርጋለን። አለበለዚያ መጻፉን ሳይችል ወደ አንደኛ ክፍል ቢገባ ምንድን ነው ሊሆን የሚችለው? ጽፎ አይጨርስም። ጽፎ ካልጨረሰ ለማጥናት ይከብደዋል። ስለዚህ ትምህርቱ በጣም አስቸጋሪ እና ከባድ እየሆነበት ይመጣል። ስለዚህ ልጄ ምንድን ነው ችግር ያለበት፣ በምን መንገድ ልፍታው የሚለው የወላጅ ኃላፊነት ይሆናል ብዬ አስባለሁ። በሁለተኝነት ነጥብ መንፈሳዊ ትምህርቶችን እንዲማሩ ማድረግ ነው። ሁሉም በየሃይማኖቱ የየራሱ የሆነ መንፈሳዊ ትምህርት አለው። ስለዚህ የትኛውንም ያህል ጎበዝ ቢሆኑ፣ የትኛውንም ያህል በህይወት ጫፍ ላይ ቢሆኑ መንፈሳዊ ህይወት ከሌላቸው ህይወታቸው valueless ይሆንባቸዋል። ስለዚህ ከአምላካቸው ጋር ያላቸውን attachment ለመጨመር ክረምት የተሻለ ጊዜ ነው ብዬ አስባለሁ። ስለዚህ በክረምት እንዲሆኑልን የምንፈልገውን ነገር አሁን ብንሰራባቸው የተሻለ ነው። በሶስተኛነት ደግሞ የቤተሰብ ጊዜ። ክረምት ለልጆች በጣም አስደሳች ጊዜያቸው ነው። ያለ ገደብ የሚጫወቱበት፣ ያለ ገደብ ማድረግ የሚፈልጉትን ነገር የሚያደርጉበት ጊዜ ነው። ስለዚህ የተሻለ የቤተሰብ ግንኙነት እንዲኖር ከእናት ከአባትም ሊሆን ይችላል፣ ከአያት ከአክስቶቻቸው ጋር quality time እንዲኖራቸው ማድረግ፣ ቤተሰቦቻቸው ካሉበት አካባቢ ውጭ ቢሆኑ ሂደው ቢያዩዋቸው as እንደ vacation ም ይሆናቸዋል። ሁለተኛ ደግሞ ለእነሱም ከቤተሰቦቻቸው ጋር አሁን ላይ የሚያሳልፉት time ቀጣይ ለሚኖራቸው የወደፊት ህይወት እህት አለኝ ወንድም አለኝ የማለት ስነ ልቦናዊ ዝግጁ ያደርጋቸዋል። ለቀጣይ ዓመትም ደግሞ refresh አድርገው እንዲገቡ ያደርጋል ማለት። ስለዚህ እነዚህ ነገሮች ካላደረግሽ አሁን አድርጊያቸው፣ ክፍተታቸው ላይ ስሪባቸው። በሁለተኝነት ደግሞ መንፈሳዊ ልምምዶችን አድርጊ። ሶስተኛ ደግሞ vacation time ይኖራቸው። ሩቅ መሄድ አይጠበቅባቸውም፣ ግን አይምሯቸው የተወሰነ ለ2018 ዝግጁ እንዲሆን vacation time ቢኖራቸው የተሻለ ነው። ልጆቼ ጋር እየሰራሁ ያለሁበት ይህንን ነው። እናንተ እንዴት ነው የክረምት ወቅቱን እያሳለፋችሁ የሚለውን comment ላይ ያሳውቁኝ። በሌላ ቪዲዮ እስከምንገናኝ bye bye።